ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
ጤና ይስጥልን ክቡራን አድማጮቻችን፣ ንቃተ ህግ ዝግጅታችን ጀምሯል። ንቃተ ህግ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚቀርብላችሁ በተለያዩ የህግ ጉዳዮች ላይ ግንዛቤ የምንሰጥበት ዝግጅታችን ነው። ዛሬም ሶስት ጉዳዮች አሉን። የመጀመሪያው ጉዳያችን የሚሆነው በፍርድ ቤት ውሳኔ ያገኘ የወንጀል ዜና ነው የሚሆነው። ሁለተኛው ጉዳያችን ደግሞ የሙስና ወንጀሎችን በተመለከተ ህጉ ምንድን ነው፣ ተጠያቂነታቸውስ፣ የወንጀል ተጠያቂነታቸውና ኃላፊነታቸው ምን ይመስላል የሚለውን ከባለሙያ ጋር የምናነሳበት ቅንብር ይኖረናል። በሶስተኛ ደግሞ በቃለ መጠይቅ ከአደንዛዥ እጽ ጋር በተያያዘ አደንዛዥ እጽን መጠቀም፣ ይዞ መገኘት፣ ማዘዋወር፣ መሸጥን በተመለከተ ያለው የህግ ተጠያቂነት ምን ይመስላል የሚለውን እንዲሁ ከሌላ ባለሙያ ጋር በቃለ ምልልስ የምናየው ይሆናል። ዝግጅቱን አዘጋጅታ የምታቀርብላችሁ ቢታንያ ኃይሌ፣ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የመጀመሪያው ጉዳያችን ውሳኔ ያገኘ የወንጀል ዜና ነው የሚሆነው። የወንጀል ዜናው የሚመለከተው ከጉምሩክ የመረጃ ቋት ያልወጣ ሐሰተኛ የገቢዎችና ጉምሩክ ባለስልጣን የተሽከርካሪ ማረጋገጫ ሪፖርት ከ system እንደወጣ በማስመሰል የተሰራ ወንጀል ነው። ይሄን ከ system እንደወጣ በማስመሰል አገልግሎት የሰጠው የአሽከርካሪና ተሽከርካሪ ፈቃድ ባለስልጣን ሰራተኛ ነው በእስራት እንዲቀጣ የተፈረደበት። በዚህ የክስ መዝገብ ላይ ሶስት ተከሳሾች አሉ። አንደኛው ተከሳሽ መዋኢ አጥናፉ ይባላል። ሁለተኛው ኑሩል ሀዲ አብዱል ጀሊል ይባላል። ሶስተኛ ደግሞ ናኢፍ ሁሴን ይባላል። ተከሳሾቹ በመንግስት የገንዘብ ጥቅም ላይ ከፍተኛ ጉዳት ለማድረስ ወንጀል ለመፈጸም በመስማማት ስልጣንን ያለአግባብ መገልገል ወንጀል ነው የፈጸሙት። አንደኛ ተከሳሽ ምን ያደርጋሉ? በአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድ ባለስልጣን የጉለሌ ክፍለ ከተማ ቅርንጫፍ ጽህፈት ቤት የአሽከርካሪና ተሽከርካሪ ብቃት ፈቃድ አሰጣጥ ቡድን መሪ ናቸው። ቡድን መሪ ሆነው እየሰሩ ባለበት በቅርንጫፍ ጽህፈት ቤቱ ለተሽከርካሪዎች የባለቤትነት ማረጋገጫ ደብተርና የሰሌዳ ቁጥር ከመሰጠቱ በፊት ቀረጥና ታክስ የተከፈለባቸው ስለመሆኑ የማረጋገጥ ኃላፊነት አለባቸው። ምን ማለት ነው? ቀረጥና ታክስ ሳይከፈልባቸው የገቡ ተሽከርካሪዎችን ፈቃድ መስጠት አይችሉም፣ ወይም ደግሞ የባለቤትነት ማረጋገጫ ደብተርና የሰሌዳ ቁጥር መስጠት አይችሉም። ይሄ ኃላፊነት እንዳለባቸው ሆኖ ሁለተኛና ሶስተኛ ተከሳሾች ደግሞ ቀረጥና ታክስ ሳይከፈልበት በሁለተኛ ተከሳሽ ስም ወደ ሀገር ውስጥ በጊዜያዊነት የገባውን ቶዮታ ፕራዶ ተሽከርካሪ በሁለተኛ ተከሳሽ ስም ሊብሬ በማውጣት የማይገባቸውን ጥቅም ለማግኘት በማሰብ የሰሩት ወንጀል ነው። ሶስተኛ ተከሳሽ ከሁለተኛ ተከሳሽ ገንዘብ በመቀበል ተሽከርካሪውን በሌላ ግለሰብ ተሽከርካሪ አስመጪ ስም ቀረጥና ታክስ ተከፍሎበት ወደ ሀገር ውስጥ እንደገባ በማስመሰል የተዘጋጀ ሐሰተኛ ዲክላራሲዮን፣ ሐሰተኛ የግዢ ደረሰኝ፣ ሐሰተኛ የማስጫኛ ሰነድ፣ ሐሰተኛ የሙያ ማረጋገጫ የምስክር ወረቀት በመያዝ አገልግሎት ለማግኘት በአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ፈቃድ ባለስልጣን ይሄዳል። እንግዲህ በዚህ ተቋም ውስጥ የሚሰሩት ደግሞ አንደኛ ተከሳሽ ናቸው። አንደኛ ተከሳሽ ተሽከርካሪው ምንም አይነት ቀረጥና ታክስ ያልተከፈለበት መሆኑን እያወቁ የስራ ኃላፊነታቸውን ያላግባብ በመጠቀም ተሽከርካሪው 1,023,212 ብር ቀረጥና ታክስ ተከፍሎበት ወደ ሀገር ውስጥ እንደገባ በማስመሰል ከጉምሩክ የመረጃ ቋት ያልወጣ ሐሰተኛ ሪፖርት ከ system እንደወጣ አድርገው በቲተሩና ፊርማው በማረጋገጥ ለሶስተኛ ተከሳሽ ይሰጡታል። ሶስተኛ ተከሳሽም ሐሰተኛ ሰነዶችን ተጠቅሞ ለተሽከርካሪው የሰሌዳ ቁጥርና በሁለተኛ ተከሳሽ ስም የባለቤትነት ማረጋገጫ ደብተር በመውሰድ ሰሌዳው ተሽከርካሪው ላይ ታስሮ ሌላ ግለሰብ እያሽከረከረው ይቆያል። ሐምሌ 14 ቀን 2011 ዓ.ም ቱሉ ዲምቱ ጉምሩክ መቆጣጠሪያ ጣቢያ በጉምሩክ ኮሚሽን የሕግ ማስከበር ሰራተኛ በቁጥጥር ስር ይውላል። በመሆኑም ተከሳሾች መንግስት ሊያገኝ ይገባ የነበረውን 2,982,778 ብር ቀረጥና ታክስ እንዲያጣ በማድረግ በዋና ወንጀል አድራጊነት በፈጸሙት ሆን ብሎ ስልጣንን ያላግባብ የመገልገል ሙስና ወንጀል ተከሰዋል ማለት ነው። ሁለተኛና ሶስተኛ ተከሳሾች በፈጸሙት ሆን ብሎ ሐሰተኛ ሰነድ መገልገል ወንጀል እና በፈጸሙት ሐሰተኛ ደረሰኝ መጠቀም ወንጀል ሁለት ተደራራቢ ክሶች ይመሰረትባቸዋል። ጉዳዩም እንግዲህ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሙስና ጉዳዮች የወንጀል ችሎት ክርክር ሲደረግበት ቆይቷል። በክርክሩ ሂደትም ተከሳሾች ፍርድ ቤት ሊቀርቡ ባለመቻላቸው ፖሊስ ተከሳሾችን አፈላልጎ እንዲያቀርብ ትዕዛዝ ተሰጥቶ ማግኘት አለመቻሉን ይጠቅሳል። በጋዜጣ ጥሪ ተደርጎላቸው ባለመቅረባቸውም ተከሳሾች ጉዳያቸው በሌሉበት እንዲታይ ትዕዛዝ ተሰጥቶ የአቃቤ ሕግ ማስረጃ በዝርዝር ይሰማል። ከዛ ፍርድ ቤቱ በተከሳሾች ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ ያሳልፋል። አንደኛ ተከሳሽ በ9 ዓመት ጽኑ እስራትና በ215 ሺህ ብር፣ ሁለተኛና ሶስተኛ ተከሳሽ እያንዳንዳቸው በ11 ዓመት ጽኑ እስራትና በ225 ሺህ ብር የገንዘብ መቀጮ እንዲቀጡ ሲል በሌሉበት ወስኗል ማለት ነው። አድማጮቻችን፣ ንቃተ ህግን ነው እየሰማችሁ ያላችሁት። በቀጣይ ደግሞ የምናቀርብላችሁ የሙስና ወንጀሎች ህግና የወንጀሎቹ ተጠያቂነት ምን ይመስላል የሚለውን በሚመለከት ባለሙያ ያካተትንበት ቅንብር ይኖረናል። እንድትከታተሉን በአክብሮት እንጋብዛለን።
ሙስና የሚለው ቃል እንደኔ ትርጓሜ አንድን ነገር ለማግኘት ለአድራጊው አካል ያልተገባ ጥቅም ከፍለን ያለ ጊዜ ያለ ወረፋ የምናገኝበት ነገር ነው። ሙስና እንለዋለን ያንን ነገር።
አብዛኛውን ጊዜ የሚታሰበው ያው ሙስና የሚሰራ ሰው መጥፎ ሰው፣ ጥሩ ስነ ምግባር የሌለው ሰው ተብሎ ነው የሚታሰበው። ግን ማንኛውም ሰው ሙስና ሊሰራ ይችላል። የግድ በትልቅ ቦታ ላይ ያሉ ሰዎች ናቸው ወይም ደግሞ የሆነ የአንድ ኩባንያ የሚያስተዳድር ሰው መሆን የለበትም። ከትንሽም ሊጀምር ይችላል።
ሙስናን ይፈጽማል ብዬ ማስበው የተለያዩ ስልጣን ላይ ያለ ሰው ስልጣኑን በመጠቀም ያልተገባ ጥቅም ለማግኘት ገንዘብ በመቀበል ያለ ወረፋ ወይም ያለ መጉላላት አንድ ነገር ያደርጋል። ብቻ ስልጣን ላይ ያለ ሰው እንደዚህ አይነት ነገር ያደርጋል ብዬ አስባለሁ።
ስልጣን ሲባል የግድ ትልቅ ቦታ መሆን የለበትም። ማንኛውም ቦታ ሰው ስራ እየሰራ እስከሆነ ድረስ እዛ ጋር ያለው ስልጣን የሱ ነው። ለዛ ስራው ላይ ራሱ ጥቅም የሆነ ነገር የሚያውል ከሆነ እንደ ሙስና ነው ማለት ነው።
ሙስና የሚለው ቃል ወጥ የሆነ ዓለም አቀፍ ትርጉም ባይኖረውም የተለያዩ ሀገራት የተለያዩ ትርጉሞችን ሰጥተውታል። የሕግ ሰዎች ከሕግ አንጻር፣ የሳይኮሎጂ ሰዎች ከሳይኮሎጂ አንጻር የራሱን ትርጉም ይሰጠዋል። ዓለም አቀፍ ትራንስፓረንሲ የተባለው ተቋም ሁሉንም ሊያግባባ የሚችል ብያኔም ሰጥቷል። ሙስና ማለት ይላል በአደራ የተሰጠን ስልጣን ያለ አግባብ ለግል ጥቅም ማዋል ነው ብሎ ያስቀምጠዋል። ይህ ሀሳብ ብዙዎችን ያስማማል። ጉቦ መቀበል፣ ያለ አግባብ ስልጣንን መጠቀም፣ ጉዳይን ያለ አግባብ ማንጓተት በሙስና ስር ተቀምጠዋል። በኢትዮጵያም ሙስና ለሚለው ጉዳይ ትርጉም ለመስጠት ተሞክሯል። ከ1993 ጀምሮ ሕግም ወጥቷል። በአዋጅ ቁጥር 236 1993 የሙስና ሕግ ወጥቷል። በዚህ ሕግ ላይ ሙስና ማለት ከመንግስት ወይም ከሕዝብ ጥቅም ጋር በተያያዘ የሚፈጸም ወንጀል ነው ሲል በአንቀጽ 2 ስር ያስቀምጠዋል። በፍትህ ሚኒስቴር ንቃተ ሕግ ዳይሬክቶሬት ረዳት ጠቅላይ አቃቤ ሕግ የሆኑት አቶ አያልቅበት ግሩም በ1996 ስለወጣው የወንጀል ሕግ ላይ ስለተቀመጠው የሙስና ወንጀል ይነግሩናል።
1996 ወጥቶ 97 ላይ ስራ ላይ የዋለ ሕግ ነው። በዚህም በተመሳሳይ ሙስና የሚለውን ለማስቀመጥ ሞክሯል። ቃል በቃል ሙስና የሚል ባያስቀምጥለትም ነገር ግን የሙስና ወንጀሎች ምን እንደሆኑ ግን አይነቶቹን አስቀምጧል። ለምሳሌ በህዝባዊ ጥቅም ላይ እንዲሁም ደግሞ በመንግስታዊ ጥቅም ላይ የሚፈጸሙ ወንጀሎች ወይም ደግሞ በልማታዊ ድርጅት ላይ የሚፈጸሙ ወንጀሎች ሙስና ብሎ ለማስቀመጥ ሞክሯል። ነገር ግን ምንድነው እዚህ ላይ ክፍተቱ? ለህዝባዊ ጥቅም ተብለው የሚሰሩ የሙስና ወንጀሎች ምን እንደሆኑ በግልጽ አላስቀምጠም። ለምሳሌ በባንኮች ውስጥ የሚፈጸሙ የሙስና ወንጀሎች፣ በኢንሹራንሶች ውስጥ፣ በሐዋላ አስተላላፊዎች ውስጥ፣ የህብረት ስራ ማህበራት፣ ኃላፊነቱ የተወሰነ ኩባንያ ወዘተ በግልጽ በ1996 ዓ.ም በወጣው የወንጀል ህግ ውስጥ በተለይ ከአንቀጽ 402 እስከ 431 ባሉት ድንጋጌዎች ውስጥ በግልጽ በህዝባዊ ድርጅት ውስጥ የሚፈጸሙ የሙስና ወንጀሎችን አላስቀመጠም። ይህንን ለማሻሻል በ2007 አዋጅ ቁጥር 881 ሊወጣ ችሏል ማለት ነው። እነዚህ ክፍተቶች ለመሸፈን በዚህ በአዋጅ ቁጥር 881 2007 በመንግስት መስሪያ ቤት፣ በህዝባዊ ድርጅት፣ በመንግስት የልማት ድርጅት በማለት በግልጽ አስቀምጧቸዋል። በየትኛውም ድርጅት ውስጥ የሚፈጸሙ ማናቸውም ህገወጥ ተግባሮች በተለይ ስልጣንን አደራን መነሻ ተደርገው የሚፈጸሙ ወንጀሎች ሙስና ናቸው ሲል ለይቶ አስቀምጧል ማለት ነው።
ለመጀመሪያ ጊዜ ሙስናን የመዋጋት መድረክ በአገረ በ1972 እንደ አውሮፓውያን አቆጣጠር ነበር የተጀመረው። በሂደትም Inter-American Convention Against Corruption የተባለ ስምምነትም ለማጽደቅ ተሞክሯል። በ2000 በፈረንጆች አቆጣጠር ሙስናን በዓለም አቀፍ ደረጃ ወንጀል እንዲሆንም ከስምምነት ተደርሷል። የተባበሩት መንግስታትም በ2003 United Nation Convention Against Corruption የተባለ ሙስናን ለመከላከል የሚያስችል ሕግ ስለማውጣቱ ይጠቀሳል። አፍሪካን በተመሳሳይ ሙስናን መዋጋት የሚያስችል ሕግ አውጥታለች።
የአፍሪካ ህብረት የሙስና መከላከልና መዋጋት ስምምነት የተባለ African Union Convention on Preventing and Combating Corruption የተባለ ህግ አፍሪካን በተመሳሳይ የአውሮፓ ህብረትን የአሜሪካን መነሻ በማድረግ ሙስናን ለመዋጋት በ2003 ህግ ያወጣች መሆኑን እንመለከታለን። ፈራሚ ሀገራትን በተመሳሳይ እነዚህን ህጎች እንዲከተሉ ያስገድዳቸዋል። በተለይ ኢትዮጵያ አንድ ፈራሚ ሀገር ናት፣ አፍሪካ ህብረቱ ማለት ነው። ስለዚህ ያን መነሻ በማድረግ ከ1993 ጀምሮ እስካሁን እስካለንበት ድረስ ህጎችን በማውጣት 93፣ 1996 እንዲሁም ደግሞ 2007 ከዛ በኋላም 1997 በተመሳሳይ በርካታ ህጎችን በማውጣት ፈራሚ ሀገር በመሆኗ የሙስናን ለመከላከልና ለመዋጋት ከፍተኛ ጥረት እያደረገች መሆኑን ነው ህጎቹ የሚያሳዩት ማለት ነው።
ሙስናን ለመከላከልና ለመዋጋት ኢትዮጵያ ውስጥም በርከት ያሉ ህጎች በተለያዩ ጊዜያት ወጥተዋል። የሙስና ወንጀል በዓለም አቀፍ ደረጃም ሆነ በሀገራችን ሰፊ የሆነ ስጋት ስለመሆኑ ይታያል። የሙስና ወንጀል ለዚህም ነው በተለያዩ ጊዜያት ህጎች እየወጡና እየተሻሻሉ የሚገኙት።
የሙስና ወንጀል ለመስራት የመጀመሪያው ስልጣን አንድ ሰው ሊኖረው ይገባል። ስልጣን ሲባል የግድ ከፍተኛ ስልጣን አይደለም፣ ዝቅተኛ ስልጣንም ያለው ሰው የሙስና ወንጀል ለመስራት ይችላል። ባለበት ቦታ ላይ እሱ መወሰን በሚችልበት ቦታ ላይ የመጣ ጉዳይ ካለ ያንን abuse አድርጎ የተሰጠውን አደራ ወደ ጎን በመተው ሙስና ሊፈጽም ይችላል። ዝቅተኛ ስልጣን፣ መካከለኛ ስልጣን፣ ከፍተኛ ስልጣን፣ በአጠቃላይ በስልጣን ውስጥ ያለ ሰው የተመደበ ሰው የሚመደበው በልማታዊ ድርጅት ሊሆን ይችላል፣ በህዝባዊ ድርጅት ሊሆን ይችላል፣ በመንግስት መስሪያ ቤት ሊሆን ይችላል። በእንደዚህ መስሪያ ቤት ተመድቦ የሚሰራ ማንኛውም ሰው ሙስና ሊሰራ ይችላል። ስለዚህ ሰራተኛ መሆኑን ያስፈልጋል። ሰራተኛ መሆን ግድ ነው ማለት ነው። ሌላው ሙስና በባህሪው በጣም በረቀቀና ውስብስብ በሆነ መንገድ ነው የሚፈጸመው። ማን እንዴት ፈጸመ፣ መነሻው ከየት ነው? በፍጹም ከባድ ነው። በአብዛኛው ጊዜ ሙስና በባህሪው calculate ተደርጎ ተጠንቶ ስለሚሰራ መነሻና መድረሻውን ለማወቅ በጣም ያስቸግራል። በርካታ ሰዎች በ chain ውስጥ ስለሚኖሩ ማለት ነው።
ሙስና ታስቦበት አሊያም በቸልተኝነት የሚፈጸም ወንጀል ነው። በአጠቃላይ በአቋራጭ ለመበልጸግ የሚደረግና እምነትንና የሞራል እሴቶችን ሊሸረሽር የሚችል የጥፋት አይነት ስለመሆኑ ጥናቶች ይጠቁማሉ። በቅርቡ የወጣው የሙስና አዋጅ ላይም ስልጣንን ያለ አግባብ መጠቀም ሙስና ነው ሲልም ያስቀምጣል።
በአዋጅ ቁጥር 881 2007 አንቀጽ 9ን ስንመለከት ስልጣንን አላግባብ መገልገል በራሱ ሙስና መሆኑን እንመለከታለን። ስልጣንን አላግባብ መገልገል ማለት ምንድን ነው? ማንኛውም የመንግስት ወይም የህዝባዊ ድርጅት ሰራተኛ የማይገባ ጥቅም ለማግኘት ወይም ለማስገኘት ወይም በሌላ ሰው ጥቅም ላይ ወይም መብት ላይ ጉዳት ለማድረስ በማሰብ የተሰጠውን ሹመት፣ ስልጣን፣ ኃላፊነት በግልጽ ተግባር ወይም በግድፈት ያለ አግባብ የተገለገለበት እንደሆነ ወይም ደግሞ በግልጽ ከተሰጠው ስልጣን ወይም ኃላፊነት አሳልፎ የሰራ እንደሆነ ማሳለፍ በራሱ ወይም ይላል ስልጣኑን ወይም ኃላፊነቱን የማይፈቅድለትን ጉዳይ በተለይ ስልጣን ወይም ኃላፊነቱ ሳይኖረው ወይም ከተሻረ በኋላ ከስልጣኑ ከተሻረ በኋላ ይሄን ጉዳይ አደርግላለሁ አስፈጽምላለሁ በማለት የሙስና ወንጀል ከሰራ ስልጣንን አላግባብ መገልገል ነው ይላል። ከአንድ ዓመት በማያንስ ትንሹ ቅጣት አንድ ዓመት ነው። በማያንስ ከ3,000 ብር በማይበልጥ ወይም ነገሩ በጣም ከባድ ከሆነ የደረሰው ጉዳት በህዝብ ላይ በመንግስት ላይ በንብረት ላይ የደረሰ ጉዳት ከፍተኛ ከሆነ ከ10 ዓመት በማይበልጥ ጽኑ እስራት እንዲሁም ከ10,000 ብር በማይበልጥ መቀጮ ይቀጣል ይላል።
ነገር ግን ይላል ንዑስ ቁጥር 2 ላይ ያለው ህግ ከፍተኛ ጉዳት የደረሰ እንደሆነ ከ101,000 ብር ጀምሮ ሊያስቀጣ ይችላል። ስልጣኑን ያለ አግባብ በመጠቀም ያደረሰው ጉዳት አንድም በሰዎች ላይ አሊያም በተቋማት ላይ ሊሆን ይችላል። ሰዎች ቤተሰቦቻቸውን ሊበትኑ የሚያስችል ጉዳትም ሊያደርስ ይችላል። ታዲያ እንደነዚህና መሰል ከፍተኛ ጉዳት ሊያደርስ የሚችል ሆኖ ሲገኝ እንደ ጥፋቱ ክብደት መጠን ቅጣቱም እየከበደ ይሄዳል።
ስልጣኑ፣ ጉዳቱ፣ አላማው የተፈጸመበት አላማ በጣም ከፍተኛ ከሆነ ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ወይም ከ10,000 ብር እስከ 100,000 ብር በሚደርስ መቀጮ ሊቀጣ ይችላል ብሎ ያስቀምጣል ማለት ነው። በጣም ከፍተኛ ጉዳት ከሆነ ደግሞ ከ10 ዓመት እስከ 20 ዓመት በሚደርስ ጽኑ እስራት ከ20,000 ብር እስከ 200,000 ብር በሚደርስ መቀጮ ይቀጣል ማለት። ስለዚህ ዝቅተኛ ጉዳት አለ፣ መካከለኛ ጉዳት አለ፣ ከፍተኛ ጉዳት አለ፣ በጣም ከፍተኛ ጉዳት አለ። በገንዘብ ደግሞ ካየነው ቅድም እንዳለው ከ20,000 ብር እስከ 200,000 ብር ይቀጣል ይላል። ይህ በጣም ከፍተኛ ጉዳት ሲሆን ነው። ትንሿ ጉዳት ቅድም ያልናት ከአንድ ዓመት በታች አይወርድም ብለን ያስቀመጥነው ነው ማለት ነው።
ማህበረሰቡ የሚማረርበት ሌላኛው የሙስና አይነት ጉቦ ነው። በአዋጅ ቁጥር 881 2007 አንቀጽ 10 ላይ ጉቦ መስጠትም መቀበልም ያስቀጣል ይላል። ማንኛውም ሰራተኛ ማድረግ የማይገባውን ለማድረግ ወይም ማድረግ የሚገባውን ላለማድረግ በቀጥታም ሆነ በተዘዋዋሪ ለራሱ አሊያም ለሌላ ሰው ጥቅም እንዲሰጥ የጠየቀ፣ የተቀበለ ከ10 ዓመት የማይበልጥ ጽኑ እስራት ይቀጣል ይላል። ዓላማው የግል ጥቅምን ከማስከበር ያለፈና ከፍተኛ የሆነ እንደሆነ ቅጣቱም በዛው ልክ ይጨምራል።
ጉዳቱ፣ ስልጣኑ፣ ዓላማው በጣም ከፍተኛ ከሆነ፣ ጉቦ የተቀበለበት መንገድ ከፍተኛ ጉዳት ወይም ዓላማው በሕዝብ ላይ በመንግስት ላይ ከፍተኛ ጉዳት ለማድረስ ከሆነ ይሄ ሰው ይሄን ጉቦ የተቀበለው ቅጣቱ ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት። ጽኑ እስራት ሲባል ከ1 ዓመት አይወርድም በነገራችን ላይ። ጽኑ እስራት እና ከ10 ሺህ ብር በማይበልጥ የገንዘብ መቀጮ ይቀጣል ይላል። ወንጀሎቹ በጣም ሲደራረቡ ከ10 ዓመት እስከ 25 ዓመት በሚደርስ እንዲሁም ከ20 ሺህ ብር እስከ 200 ሺህ ብር በሚደርስ መቀጮ ሊቀጣ እንደሚችል ያስቀምጣል። ስለዚህ ጉቦ መቀበል ከፍተኛ ቅጣቱ ስንት ነው ማለት ነው? ከ7 ዓመት እስከ 15 ዓመት በሚደርስ ያስቀጣል። ጉቦ መቀበል ሲባል ገንዘብ መቀበል ብቻ አይደለም። ቅድም እንዳለው መጠየቅ በራሱ ጉቦ ለመቀበል መጠየቅ፣ የተስፋ ቃል እሰጥሃለሁ ብሎ አንድ ሰው የተስፋ ቃል ከሰጠው በራሱ መጠየቅ ብቻ አይደለም፣ መቀበል ብቻ ሳይሆን መጠየቅ ጭምር፣ የተስፋ ቃል መቀበል ጭምርም የጉቦ ወንጀል ነው ብሎ ያስቀምጠዋል። ይሄን ማረጋገጥ ከቻለ ያ ሰው በጉቦ ወንጀል ይጠየቃል ማለት ነው። ጉቦ መቀበልስ መቀበል ብቻ አይደለም። የሚገርመው ነገር ጉቦ ማቀባበልም ጭምር ሌላ ወንጀል ነው። መቀበል ሶስተኛ ሌላ exactly በቃ።
ኢትዮጵያ ዓለም አቀፍ ሕጉን ተቀላቅላለች። ራሷም ያወጣችው የሙስና ወንጀል የመከላከል ሕግ አሏት። ታዲያ ኢትዮጵያ ምን ያህል ጠንካራ ሕግ እንዳላት ማሳያም ነው ይሉናል አቃቤ ሕጉ።
ኢትዮጵያ ጠንካራ የሙስና ሕግ አላት ማለት ይቻላል፣ እንደ ሕግ ባለሙያ ማለት ነው። ቅጣቱም ከፍተኛ ነው። በነገራችን ላይ እስከ 25 ዓመት ያስቀጣል። ከዛ በኋላ ምንድን ነው የሚሆነው? በእድሜ ልክ ጽኑ እስራትና እንዲሁም ደግሞ በሞት ነው የሰው ልጅ የሚቀጣው። በነገራችን ላይ በሞት ጭምር ሊያስቀጣ ይችላል የሙስና ወንጀል ማለት ነው። እንደ ነገሩ ሁኔታ ትልቁ ጣሪያ 25 ዓመት ነው። ለምሳሌ ኬንያን ብንመለከት ጉቦ መስጠትና መቀበል ወይም በድለላ ማቀባበል አንቀጽ 5፣ 6፣ 13 በእነሱ ሕግ ማለት ነው ከ10 ዓመት ያልበለጠ ጽኑ እስራትና እስከ 5 ሚሊዮን የገንዘብ መቀጮ ወይም በሁለቱም ይቀጣል ይላል። ኢትዮጵያ ግን እስከ ምን ይላል? እስከ 25 ዓመት ያስቀጣል። የእነሱ ትልቁ ጣራ እንደው የኬንያን ስንመለከተው 10 ዓመት ነው። በገንዘብ 10 ሚሊዮን ነው። ገንዘቡን ከፍ አድርገውታል እነሱ ጋር፣ እኛ ጋር ገንዘቡ ዝቅ ብሏል። በቅጣት ደረጃ ግን የኢትዮጵያ እስከ 25 ዓመት የሙስና ወንጀል ሊያስቀጣ እንደሚችል አስቀምጧል። ስለዚህ በተለይ ከአፍሪካ ጋር፣ ከዚህ ምስራቅ አፍሪካ ጋር ካሉት ሀገራት ጋር compare ስናደርገው የተሻለ መሆኑን እናያለን። ዓለም አቀፉ ስታንዳርድ ትልቁ ቅጣት 30 ዓመት ነው። አሁን crime against humanity፣ genocide የመሳሰሉት በሰው ዘር ላይ ዘር ጭፍጨፋ ምናምን የመሳሰሉ ወንጀሎች ትልቁ ቅጣት 30 ነው። 30 ዓመት ነው። ሙስና ወንጀል 25 ዓመት ይላል። ስለዚህ ከፍተኛ መሆኑን መረዳት እንችላለን።
ረዳት አቃቤ ሕጉ እንዳሉት ከሆነ የሙስና ወንጀል ሕግ አሳሳቢ እየሆነ ስለመምጣቱና ቀደም ባሉ ጊዜያትም እጅግ በጣም አሳሳቢ የሆነ ወንጀል ስለመሆኑ ገልጸዋል።
ሙስና በእርግጥ አሳሳቢ ነው። አሁን ባለው ሁኔታ በርካታ አሁን በችሎት ላይ ስንሰራ የሙስና ወንጀል አያቋርጥም። እኔ physically ሰርቻለሁ ሙስና 3 ዓመት 4 ዓመት በቦታው ላይ ማለት ነው። በጣም በርካታ ወንጀሎች በየጊዜው እየተወሳሰቡ እጅግ እየዘመኑ እየመጡ ነው። ስለዚህ አሳሳቢነቱ ደረጃ በጣም ከፍተኛ መሆኑን እንረዳለን። ግን ያው በትምህርት፣ በ awareness፣ በ training፣ በ education፣ በልዩ ልዩ ነገር ግን ለማህበረሰቡ የተወሰነ awareness በመስጠት እና ልዩ ልዩ ፕሮግራሞችን የጸረ ሙስና ኮሚሽንም የተለያዩ ስራዎች ስለሚሰራ በተወሰነ መልኩ ግን አሁን የተወሰነ መቀነስ ነገር ይታያል። ግን በባህሪው ሙስና ሁሌም ያለና ሊቀጥል የሚችል መሆኑን መረዳት ያስፈልጋል።
ንቃተ ህግን እያደመጣችሁ ትገኛላችሁ የተከበራችሁ አድማጮቻችን። አሁን ደግሞ ከእጹብ ደጀኔ ጋር ወዳደረግነው ቆይታ ነው የምንሻገረው። እጹብ ደጀኔ በፍትህ ሚኒስቴር ንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ረዳት ጠቅላይ አቃቤ ህግ ናቸው። ዛሬ የምናወራበት ርዕሰ ጉዳይ ደግሞ የአደንዛዥ እጾች እና የህግ ተጠያቂነት በኢትዮጵያ ምን ይመስላል የሚለውን ጉዳይ ነው። በዚህ ጉዳይ ላይ ለጥቂት ደቂቃዎች አብረን እንቆያለን። እንድትከታተሉን በአክብሮት እንጋብዛለን። በድጋሜ እጹብ እንኳን ደህና መጣሽ ብያለሁ።
አመሰግናለሁ።
እንግዲህ የምናነሳው የአደንዛዥ እጾችና የህግ ተጠያቂነት በሀገራችን ምን ይመስላል የሚለውን ጉዳይ ነው። ምናልባት አደንዛዥ እጽ የህግ ተጠያቂነቱ ጋር ከመድረሳችን በፊት ምንድን ነው ራሱ የትኛው ነው አደንዛዥ እጽ የሚባለው የሚለውን እንዲሁም እንደ መግቢያ መንደርደሪያ የሚሆነን ነገር አንስተን ወደ ቀጣዩ እንሻገር።
እሺ፣ አመሰግናለሁ። እንግዲህ በአሁኑ ሰዓት ዓለማችን እጅግ እየተፈታተኗት ከሚገኙ ችግሮች መካከል አንዱ የአደንዛዥ እጾች ወይም ደግሞ ህገወጥ አደንዛዥ እጾች ህገወጥ ዝውውር ነው። ይህ ማለት የናርኮቲክና ሳይኮትሮፒክ መድኃኒቶች የሚባሉትን አላግባብ መጠቀም፣ ማዘዋወር እንዲሁም ደግሞ ጥቅም ላይ ማዋል ዓለማችን በጣም እየፈተናት ካሉ ችግሮች ውስጥ አንዱ ነው። አደንዛዥ እጾች ለተለያዩ ወንጀሎች መስፋፋት፣ የኢኮኖሚ ጉዳት፣ የጸጥታ ደህንነት ስጋት ከመፍጠርም በላይ የጤና፣ የኢኮኖሚ፣ ማህበራዊ ችግሮችን እያስከተሉ ይገኛሉ። እንግዲህ ይሁንና እነዚህ መድኃኒቶች በአግባቡ ጥቅም ላይ ከዋሉ ሰው ልጅ ለፈዋሽነት አገልግሎት እንደሚሰጡ ይታወቃል። በህገ ወጥ መንገድ ወይም ደግሞ አላግባብ ሲውሉ ግን በሰዎች ላይ የተለያዩ ጉዳቶች ያደርሳሉ ማለት ነው። በዚህ ምክንያት እነዚህ መድኃኒቶች አጠቃቀምም ሆነ ዝውውር ቁጥጥር የሚደረግበት በህግ መሰረት የሆነና በአግባቡ መሆን እንዳለበት በዓለም አቀፍ ደረጃ በስራ ላይ ያለ ነው ማለት ነው። ኢትዮጵያም እንግዲህ ፈራሚ ሀገሮች አንዷ ናት። ከዛም ውጪ ደግሞ የራሷን ህግ በማውጣት በ1996 ዓ.ም. የወጣው የወንጀል ህግ እነዚህ እጾች ያለ አግባብ ወይም ደግሞ ህገ ወጥ መልኩ ማዘዋወር የሚያስከትለውን ቅጣት ዘርዝሮ አስቀምጧል። ድርጊቶቹንም ጭምር እና የሚያስከትሉትን የቅጣት መጠን። ከዛ ውጪ ደግሞ የምግብና መድኃኒት አስተዳደር ቁጥጥር አዋጅ 1112/2011 ላይ የናርኮቲክና ሳይኮትሮፒክ መድኃኒቶች ምን እንደሆኑ ለማምረት፣ ለማዘዋወር፣ ለማከማቸትና ለመጠቀም ከሚመለከተው ባለስልጣን የተለየ ፍቃድ እንደሚያስፈልገው እና በአዋጁ ላይ የተቀመጡ መስፈርቶች መሟላት እንዳለባቸው ተቀምጦ ይገኛል ማለት ነው።
ያው ብዙ አይነት የጉዳት አይነት ይኖራል። ማደንዛዥ እጽ ማህበራዊም፣ ኢኮኖሚያዊም ሌሎች የጤና ጉዳቶች
ትክክል።
ምናልባት በስፋት ሊነሳ የሚችለው የትኛው ነው?
እንግዲህ በብዛት በስፋት የሚነሳው በተግባርም የምናየው በጥናቶችም የተረጋገጠው ነገር ምንድነው? በቤተሰብና በማህበረሰብ ላይ የሚያደርሰው ጉዳት እጅግ ከፍተኛ ነው። ይህ ምንድነው? ሰዎች የአደንዛዥ እጽ ሱስ ውስጥ ሲገቡ ቤተሰባቸው ይበተናል፣ ስራቸው ይበላሻል፣ የማህበረሰብ ሰላም፣ መረጋጋት፣ ብዙ ነገር ቀውስ ውስጥ ይገባል። በተለይ ደግሞ እናያለን ብዙ ጊዜ ከእውቅና ጋር ተያይዞ ዓለም አቀፍ ደረጃ ላይ ብዙ ሰዎች ህይወታቸው እንደተመሰቃቀለ የምንመለከተው ነገር ይሆናል ማለት ነው። ባለ ሁኔታ ላይ ማህበረሰቡ ላይም ጫና ይፈጥራል ማለት ነው። በጤና ላይ ሊያስከትሉ የሚችሏቸው ጉዳቶች አሉ። ጭንቀት፣ የአእምሮ መታወክ፣ የክብደት መቀነስ እስከ ሞት ድረስ የሚያደርሱ የጤና ጉዳትን ያስከትላል ማለት ነው። በተጨማሪም ደግሞ ሀገራት በአደንዛዥ እጽ ምክንያት ጉዳት የደረሰባቸውን ሰዎች ወይም ደግሞ ለማገገም በሚያደርጉት ውስጥ ከፍተኛ ወጪ እንዲያወጡ ይገደዳሉ። ይህም እንግዲህ ለሌላ ጉዳይ ሊወጣ የሚችለውን ገንዘብ እዚህ ጉዳይ ላይ ውሎ ጉዳት እንዲደርስ፣ የኢኮኖሚያዊ ጉዳት እንዲደርስ ይዳርጋል ማለት ነው።
ስለዚህ እነዚህ ጉዳዮች መቼም ወደ ህጉ ከመጣን ተጠያቂነቱ ጋር የሚያደርስ ብዙ መንደርደሪያ ያለ አንዱ የአደንዛዥ እጽ መጠቀም አይደለም ይዞ መገኘት በራሱ የወንጀል ተጠያቂነት አለው። እያንዳንዱ ሂደት በተጠያቂነት ውስጥ ይሆናል። ስለዚህ እስቲ ተጠያቂነቱ ምን ይመስላል? ከቀላል እስከ ከባድ።
እሺ፣ እንግዲህ በእኛ ሀገር በ1996 ዓመተ ምህረት የወጣው የኢፌዴሪ የወንጀል ሕግ አደንዛዥ እጾችን የተመለከቱ ድንጋጌዎችን በሰውና በእንስሳት ጤና ላይ ጉዳት የሚያደርሱ ነገሮችን ማምረትና በማሰራጨት የሚደረጉ ወንጀሎች በሚል title ስር አካቶ ይገኛል። ይህም በወንጀል ሕጉ አንቀጽ 525 ላይ ዝርዝር ሁኔታዎችን ደንግጎ ይገኛል ማለት ነው። በዚህ አንቀጽ ስር እንደተደነገገው መርዛማ ወይም ናርኮቲክና ሳይኮትሮፒክ መድኃኒቶችን ወይም እጾችን ማምረት፣ መስራት፣ ማዘዋወር፣ መጠቀም የወንጀል ተጠያቂነትን እንደሚያስከትል አስቀምጧል። ማንም ሰው ልዩ ፍቃድ ሳይኖረው መርዛማ ነገሮችን ወይም ናርኮቲክ ወይም ሳይኮትሮፒክ መድኃኒቶችን ወይም እጾችን ያበቀለ፣ ያመረተ፣ የሰራ፣ የለወጠ፣ የፈበረከ፣ ንጥረ ነገሮችን ይዞ የተገኘ፣ ወደ ሀገር ውስጥ ያስገባ፣ ወደ ውጭ ሀገር የላከ፣ ያጓጓዘ፣ ያከማቸ፣ የደለለ፣ የገዛ፣ የሸጠ፣ ያቀረበ፣ ያሰራጨ፣ ያዘዋወረ፣ አሳልፎ የሰጠ፣ ለሌላው ያስገኘ፣ ንጥረ ነገሮቹን ለመስሪያነት፣ ለማቀነባበሪያነት፣ ለማምረቻነት፣ መሸጫነት፣ ማከፋፈያነት ባለቤትነት የሆነበትን ቦታውን፣ ቤቱን፣ ይዞታውን፣ ግቢውን የሰጠ፣ ያከራየ፣ የፈቀደ፣ ሰፊ ነው፣ በጣም ሰፊ ነው። እነዚህን ድርጊቶችን የፈጸመ ሰው ከ5 ዓመት በማያንስ ጽኑ እስራት ከ100,000 ብር በማይበልጥ መቀጮ እንደሚቀጣ በአንቀጽ 525 1 ስር ተቀምጦ ይገኛል። ከዚህ ውጭ እንግዲህ ቅጣቱን የሚያከብዱ ሁኔታዎች ምንድን ናቸው የሚለውን በንዑስ አንቀጽ 2 ስር ዘርዝሮ ይገኛል። እነዚህ ምንድን ናቸው? ወንጀሉ የተፈጸመ በዚሁ ንግድ ወይም ዓለም አቀፍም ሆነ ሀገር አቀፍ ወንጀል ለመፈጸም በተደራጀ ቡድን ከሆነ፣ የማህበረሰብ አባል በሆነ ወይም ደግሞ ይህን ህገወጥ ድርጊት ሙያው አድርጎ የያዘ ሰው እንደሆነ፣ ጥፋተኛው የተከለከለውን ህገወጥ ነገር ወይም ለዚሁ አይነት ነገር መጠቀሚያ ቦታውን እያወቀ የሰጠው የፈቀደው በአፍቅሮ ነዋይ፣ በወራዳነት፣ አግባብ በሌለው ሌላ ዓላማ እንደሆነ፣ ተጠቃሚው ህፃን፣ ለአካለ መጠን ያልደረሰ ወጣት ወይም አእምሮ ያልተስተካከለ ሰው ወይም ደግሞ በሱስ የተያዘ ሰው እንደሆነ እያወቀ፣ ወንጀለኛ ወንጀሉን የፈጸመው ህጻናትን ወይም አእምሮውን ያልተስተካከለ ሰው ለድርጊቱ መፈጸሚያ መጠቀሚያ በማድረግ ከሆነ እኛ አሁን እጅግ በጣም ወንጀሉን የሚያከብዱ ሁኔታዎች እንደሆኑ ተቀምጧል። ከዛም ውጪ ደግሞ ወንጀሉ የተፈጸመው በማረሚያ ቤት ቦታን በተመለከተ ማለት ነው። በማረሚያ ቤት፣ በትምህርት ቤት፣ በሌላ ማህበራዊ ተቋም ቅጥር ግቢ ውስጥ ህጻናት ወይም ወጣት ተማሪዎች ለትምህርት፣ ለስፖርት፣ ሌሎች ማህበራዊ እንቅስቃሴዎች በሚጠቀሙበት ቦታ እንደሆነ፣ እንዲሁም ደግሞ ወንጀለኛው ከዚህ ቀደም በፈጸመው ተመሳሳይ ወንጀል ምክንያት የጥፋተኝነት ውሳኔ ተላልፎበት የነበረ እንደሆነና ድጋሚ እዚህ ወንጀል ውስጥ ተሳትፎ የተገኘ እንደሆነ ከ10 ዓመት በማያንስ ጽኑ እስራት ከ200 ሺህ ብር በማይበልጥ መቀጮ እንደሚቀመጥ ያስቀምጣል ማለት ነው። ስለዚህ ስናያቸው ድርጊቶቹን እጅግ ሰፊ የሆኑ፣ በአንድ ድርጊት የተወሰኑ እንዳልሆኑ፣ የተጠቃሚ ሁኔታ፣ የቀረበበት ሁኔታ፣ አገልግሎት ላይ የዋለበት ቦታም ወንጀሉን እንደሚያከብዱ እናያለን ማለት ነው።
ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርቡላችሁ ንቃተ ህግ ዝግጅታችን ይሄን ይመስል ነበረ። ስለተከታተላችሁን እጅግ እናመሰግናለን። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።